እትዬ ሊለባብሱ ገብተው ነው እንዴ? እናንተስ እንግዳው ከመምጣቱ በፊት ገብታችሁ አትለባብሱ?
ወይ ዘርፍዬ፣ ቆይ ግን እንግዳው ማን ነው? ለምን የሚመጣውን ሰው አትነግሪኝም?
ትልቅ እንግዳ ይመጣል ብቻ ነው የተባልነው። ስለ እንግዳውም ምንም ነገር አልነገረችንም። አንቺ የምታውቂው ነገር አለ?
ለዋምዬ፣ እናንተ ያላወቃችሁት እንግዳ እኔ እንዴት ላውቀው እችላለሁ? ወይ ጋሼ ሆኑ እንዴ?
አባዬ እንዴት ሊሆን ይችላል?
ባክሽ ታያት፣ እሷ ዝም ብላ ነው የምትቀበጣጥረው።
እውነቱን ነው ናሆሜ፣ ሳልጠጣ መቀባጠር ጀመርኩ መሰለኝ። ይልቅ እንዴት ነው አምሮብኛል አይደል?
እኛ እንደዚህ ልል ተብሎለት የሚጠበቀውን እንግዳ ለማወቅ ጓጉተናል። አንቺ ያልበላሽን ታኪያለሽ።
በላኝ። ለነገሩ የት ሄድብኛል? ጥፍሩም እከኩም የኔ።
ውይ ዘርፍዬ፣ ይልቅ የምታወሪው ወሬ ካለባበስሽ ጋር ምንም አይሄድም።
ቆይ ግን ምንድን ነው ይህን ያህል ማካበድ? በቃ እንግዳው ይምጣና ተዋውቀ ነው እኛም ወደ ስራችን እንሂድ። እንዴ ማሚ፣
Wow ማሚ፣ በጣም አምሮብሻል። አሁንስ ይህንን እንቁ የሆነ እንግዳ ማየት ጓጓ።
ወይ ትዬ፣ አሁን እኔም ዘንጫለሁ ይባላል እኮ፣ ከዓይን ያውጣሁት።
ቆይ ግን አንቺ እዚህ ምን ብዬ ነበር የላኩሽ?
ነግሬያቸዋለሁ እኮ ናሆሜ፣ ግቡና ልብሳችሁን ቀይሩ እንጂ የእንግዳው መምጫ ሰዓት እየደረሰ ነው።
ውይ ማሚዬ፣ እኔም እኮ እንደዚሁ fine ነኝ።
እንደዚህ ተዝረክርካችሁ ነው እንግዳውን የምትጠብቁት? እኔስ እሺ፣ እንግዳው ምን ይላችኋል?
ኦ እውነትም ይሄ እንግዳ ከእንቁ በላይ ውድ ሳይሆን አይቀርም። በይ ተነስተን ልብሳችንን እንቀይር ብንሄድ ነው የሚሻለው።
ይሄው እዚህ ስትንደፋደፉ እንግዳው ደረሰላችሁ።
እና ምን ችግር አለው? ቶሎ ቀይረን እንውጣ።
እስካሁን የት ነበራችሁ? አሁን አርፋችሁ ተረጋግታችሁ ተቀመጡ። እና እኔ በሩ ልክፈተው? አንቺ ምንድን ነው በሩ ላይ ተገትረሽ? አሳልፊው እንጂ እንዴ! የኔ ጌታ ተዋውቁት። የኔ አዲሱ ባሌ፣ የእናንተ ደግሞ አዲሱ እንጀራ አባታችሁ።
ምን ማለቴ ትዬ ይቅርታ፣ ለካ ድስት ጥጃለሁ።
አይ ማሚ፣ እየቀለድሽ መሆን አለበት።
እንጀራ አባት ነው ያልሽው?
ሀይሏ ግሩም እባላለሁ። ናሆሜ፣ አንተንም ስላገኘው በጣም ደስ ብሎኛል።
በጣም ይገርማል። ስማችንን በደንብ አስጠንተሽዋል ማሚ። ቆይ ይሄ ምን አይነት ፌዝ ነው?
አንተ እንዴት እንዴት ነው የምትናገረኝ? ክፍታፍ እናትህ እኮ ነኝ እንዴ!
ትሰማኛለህ? ይኸውልህ እኛ እንጀራ አባት አንፈልግም። አሁን በመጣህበት እግርህ ወደ መጣህበት ተመለስ፣ ወደ መጣህበት ተመለስ። እየሰማኸኝ ነው?
ማን ስለሆንክ ነው አንተ ከዚህ ቤት የምታስወጣው? ከእኔ ቤት የምታስወጣው አንተ ማን ስለሆንክ ነው?
ማሚ፣ በህይወቴ አንድም ቀን እንደዚህ አሳፋሪ እናት ትኖረኛለች ብዬ በጭራሽ አስቤ አላውቅም። በጭራሽ።
ዝም በል አንተ ክፍታፍ። ማሪ ይቅርታ እሺ።
It's okay። ልጆች አይደሉ? አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል። Please፣ ይልቅ አንቺ ተረጋጊ እንዳያምሽ።
እውነቴን ነው። አሁን ያየሁት ነገር በህልሜ እንጂ በፍጹም በእውነት እየመሰለኝ አይደለም።
ቆይ ግን እንዴት እኛ ልጆቿ ላይ እንደዚህ አይነት ክደት ትፈጽምብናለች? የትም ዘሎ ያልጠገበ ጎረምሳ ቤታችን አምጥታ አባታችሁ ነው ተዋወቁት ትለናለች። ወይኔ ናሆ! ምን ቀረሽ? የቀረውን ጉንጬ ልትደግሚ ነው የመጣሽው?
ቆይ ግንማ ምን እያደረግሽ ነው? በእኛ እድሜ ክልል የሚገኝ ልጅ አምጥተሽ አባታችሁ ነው ትይናለሽ እንዴ?
ለእኔ ሲሆን ልክ አይደለም አይደል? አባታችሁ ሲሆን ግን ልክ ነው አይደል?
አሃ፣ ከአባዬ ጋር ፉክክር ይዘሽ ነው ለካ አንድ ወጠጤ ቤታችን ድረስ ይዘሽ የመጣሽው።
አንተ ልጅ አፍህን ዝጋ።
አልዘጋም። ያልሆነ ነገር ስታደርጊ እያየሁሽ እንዴት ነው አርፌ የምቀመጠው?
እባክህ ናኦሚ ተረጋጋ።
ማሚ ይኸውልሽ፣ አሁን ይሄ ልጅ ከዚህ ቤት ታስወጪዋለሽ ወይንስ አታስወጪው?
ናና በጉልበት አስወጣዋ። የዛን ጊዜ ምን እንደማደርግ ታውቀኛለህ። አሳይሃለሁ። አሁን እንግዳውን አታስጠብቁት። ሁለታችሁ ማዕዱ ላይ እንድትገኙ እፈልጋለሁ።
እኮ ከእሱ ጋር ነው ማዕድ አብሬ የምቀርበው። መቼም አላደርገውም። እሺ?
ታደርገዋለህ። ይልቅ እንደውም ሁለታችሁም እንግዳውን ባታስጠብቁት መልካም ነው።
ቆይ እማዬ ምን ሆና ነው? በፍጹም ድሮ ማውቃት እናቴን አልመስል እያለችኝ ነው።
ይኸውልሽ ሉሐሚ፣ ይህንን የማይረባ ሰውዬ ሰድበንና አዋርደን ከቤታችን ማባረር አለብን።
ቆይ ናሆሜ ተረጋጋ። እንደዚህ የሚሆን ነገር የለም።
ይኸውልሽ ሉሐሚ፣ እንዴት ማድረግ እንዳለብኝ አንቺ አትነግሪኝም። እሺ?
ቆይ ቤት ውስጥ ሌላ ጸብ አትፍጠር ነው ያልኩ። ካልፈለግን ደግሞ በጉልበት የሚሆን ነገር የለም። ስለዚህ አንተ ቆይ ተረጋጋ።
እሺ በቃ አትጨነቂ።
መቼስ እችን
አንተም እየበላ
እሺ፣
ይጣፍጣል።
በጣም ቆንጆ ነው። ብሉ እንጂ ልጆች፣ ምን ሆናችኋል?
ልጆች ነው ያልከው? አንተም እኮ ልጅ ነህ።
እንዴ ናሆም፣
ተይው፣ የፈለገውን ይናገር። ያው በእነሱም እኮ አይፈረድም። እኔን ያገኙበት መንገድ ግራ ስለሆነባቸው ነው።
ልክ ነህ። እማዬ እንግዳ ይዛ እንደምትመጣ እንጂ አባት ይዛ እንደምትመጣ አናውቅም ነበር።
ያንን ብናውቅ ኖሮማ አባት ስለማያስፈልግን በራችንን ዘግተን ነበር የምንጠብቀው።
አንተ ልጅ አሁንስ በጣም አበዛኸው።
አትቆጩ እንጂ እኔ ፍቅር፣ ያው ልጆችን እኮ በጸባይና በፍቅር እንደ ባህሪያቸው ነው መያዝ።
አይ ማሚ፣ ቆይ ግን ይህንን ኮሜዲ ከየት ነው ያመጣሽው?
እውነቴን ነው። አሁን ለተናገራችኋት ነገር ሁሉ እያንዳንዷን ዋጋ ትከፍሉበታላችሁ።
ምን ስላደረግን ነው ዋጋ የምንከፍለው? እዳ የሆንሽብን አንቺ እያለሽ እኛ ባላጠፋ ነው ለምንድን ነው እዳ የምንከፍለው?
አሁንስ ትዕግስቴ እያለቀ ነው።
ናሁ።
አቤት አባዬ፣ ይህንን እንድልህ ነው የፈለግከው?
ተነስና እናትህን ይቅርታ ጠይቃት።
ይቅርታ፣ አንተ ግን ጤነኛ ነህ? ዛሬ ገና ላገኘው ልጅ እኮ ነው እንደ አባት act እያደረክ ያለው።
ዝም አትዩ። ትሰማኛለህ? አንተን ሳይ ምግቡ ራሱ ዘጋኝ። እሺ።
ወዴት ነው ምግቡን ረግጠ? ናሆም እንዴ!
እኔም እዚህ ገበታ ላይ ቁጭ ብዬ መመገብ ፍላጎት የለኝም።
አየልኝ አይደል እነዚህ ልጆች ንቀታቸውን።
ተረጋጊ ውዴ። ሲጀመር መጀመሪያውንም ይሄ ነገር እንደሚፈጠር መገመት ነበረብን።
መጣ ውዴ፣ አንድ ጊዜ።
አሁንም ግን ደግመሽ ሄደሽ እንዳትጣይ።
አታስብ፣ አልጣለም።
ቶሎ ተመለሺና ቤታችን ውስጥ ለመጀመሪያ ጊዜ የሆነውን ወይናችንን እንጠጣ።
ምን ዋጋ አለው? እነዚህ ልጆች ደስታችን አደፈረሱብን እንጂ።
Please ውዴ፣ እንደዚህ አትበይ። ገና ብዙ ደስታችንን የምናጣጥምበት ጊዜያቶች አሉ። አሁን ቶሎ ሂጂና ተመለሺ።
እሺ የኔ ጌታ።
Wow፣ አዲሱ ቤቴን በጣም ወድጄዋለሁ።
ቆይ እማዬም ወዷት ነው? እያስመሰለ መሆኑ እኮ በደንብ ነው የሚያስታውቅበት።
ከሱ ይልቅ እኮ ንቀቷን በአደባባይ ላይ ያሳየችን የገዛ እናታችን ናት።
ቆይ እማዬ ምን ሆና ነው? ቢያንስ ለስሜታችን እንኳን አትጠነቀቅልንም? አባታችን እዛ የኔን እኩዮች ያማግጣል፣ እሷ ደግሞ እዚህ። ቆይ እኛ ለእነሱ ስንል የት እንሂድ? አሁንማ አበዙት እኮ።
ቆይ ግን እናንተ ምን እያላችሁ ነው? አርጅተሻል እያላችሁ ነው?
ማንም እንደዛ ያለሽ የለም።
እና ታዲያ ችግራችሁ ምንድን ነው?
እማዬ፣ የአንቺ ማግባት ችግር አልሆነብንም። ከአባዬ ጋር ተፎካክረሽ ከእድሜሽ በታች የሆነ ልጅ ማግባትሽ ነው ችግራችን።
ይወደኛል፣ እኔም በጣም እወደዋለሁ። ከዚህ በላይ ምን ያስፈልጋል?
እንዴት አይወድሽ? ምንም ቢሆን እኮ የናጠጥሽ ሀብታም ነሽ።
ይኸውልሽ ይሄን ዋልጌ ወንድምሽን ዛሬ የሆነ ነገር ካላደረግሽው በእጄ ሰበብ ይሆንብኛል።
ይኸውልሽ ማሚ፣ አሁንም ለመጨረሻ ጊዜ ልጠይቅሽ ወይንም ልለምንሽ፣ ይሄን ልጅ ከዚህ ቤት አስወጭልን።
ናሆሚ እባክህ ተረጋጋ።
አንቺ ዝም በይ ሉሐሚ። ይኸውልሽ እኔ እያወራሁት ያለሁት ከማሚ ጋር ነው።
እና ናዱን ለያዝና መታኝ እሱ ነበር የቀረ።
እማዬ፣ እኔ ከአንቺ ጋር ምንም አይነት ጸብ የለኝም። የእኔ ጸብ ሳሎን ስላስቀመጥሽው ጎረምሳ ነው። ውጭ ላይ እንደፈለጋችሁ መሆን ትችላላችሁ። ድሮስ ባለጌ ያሳደጋችሁ ልጆች ተብለን የለ?
ምን አልክ አንተ? ክፍታፍ! ምንድን ነው ፍቅር የምትከፍተው አንተ? ቆይ ማነኝ ነው የምትለው? የዚህ ቤት አባወራ ንገረኛ።
እማዬ በጣም በዛ፣ የምር አሁንስ በጣም በዛ።
እማ ናሆም እውነቱን ነው። አንድ ቀን እንኳን እጅሽን አንስተሽበት ማታውቂውን ዛሬ ለሁለተኛ ጊዜ ስትመቻየው።
ማሚ፣ ከኔ ከወለድሽኝ ልጅ ይልቅ ትላንት ያወቅሽው ልጅ በልጦብሽ ነው አይደል እጅሽን ያነሳሽብኝ?
ኧረ እባክህ እንዳዝንልህ ከሆነ አታስበው። አሁንም ቢሆን በስነ ስርዓት እዚህ ቤት ሰጥ ለጥ ብለህ ካልኖርክ ይሄን ቤት ለቀህ ትወጣለህ። ማስጠንቀቂያው አንቺንም ይመለከታል።
እውነት ግን እማዬ ናት?
እስኪ ማን ወጥቶ ማን እዚህ ቤት እንደሚቀር እናያለን።
ማን እንደሚቀር እናያለን፣ እናያታለን።
ወይ እትዬ፣ እንደው ስንት አሳፍሰሽ ይሆን ይሄን ሸበላ ያፈሹ? ኧረ ተው፣ ኧረ ተው ፈጣሪ፣ ኧረ ተው እኔንም ተመልከተኝ።
እኔን ነው?
ኧረ የላይኛውን ነው። ይልቅ ቤቱን ለመዱት። ይልቅ አይታዘቡኝና እትዬ ግን ቆንጆ መምረጥ ያውቁበታል።
እኔስ አላውቅበትም።
እንዳንተማ ያወቀበት ማን አለ? ለነገሩ እናንተ ምን ታደርጉ? የእነትዬ እኩዮች ወጣቱን ሁሉ ሲነጥቋቸው ምን ታደርጉት ታዲያ?
ምንድን ነው ብቻሽ የምታኩተመትሚው?
አይ አረ ምንም፣ የሚፈልጉት ነገር ካለ ብዬ ነበር አመጣጤ።
ቤቴ አይደል እንዴ? እንደ እንግዳ አትይኝ እንጂ ስፈልግ እኔ ራሴ እጠራሻለሁ።
ይጥሩኝ፣ አረ በፈለጉ ሰዓት ይጥሩኝ፣ ይጥሩኝ።
ደግሞ የምን አንቱታ ነው?
ይተው እንጂ ጋሼ፣ ከዚህ በኋላ የዚህ ቤት ጌታም አይደሉም። ጌታ ደግሞ አንቱ ነው የሚባለው። ነፍሳቸውን ይማረውና የድሮ ባላቸውን ጋሽ አንበርብር ብዬ ነበር የምጠራቸው። እርስዎንም ጋሽ ግርማ ልበሎት?
ሲጀመር ስሜ ግርማ ሳይሆን ግሩም ነው።
የእውነት እንደ ስሞት ግሩም ስም ነው ያሉት። እኔ ዘርፌ እባላለሁ። ከፈለጉ ማሳጥረው ዜድ ብለው ሊጠሩኝ ይችላሉ።
ለማንኛውም ስፈልግሽ ራሴ እጠራሻለሁ።
አንቺ ደግሞ እዚህ ምን ትሰሪያለሽ?
አይ እንትን ጋሼ ግርማ ግሩም ማለቴ ጋሽ ግሩም በቃ የምትፈልገው ነገር ካለ ይጥሩኝ።
በይ መንተባተቡን ተይና እዛ ወደ ኩሽናሽ ሂጂ።
እሺ እሺ።
እሺ የኔ ነብር፣ ዛሬ ደግሞ አራሷን ነው የሆንሽው።
ምን ዋጋ አለው? እነዚህ ልጆች አቃጥለው ሊደፉኝ ነው።
እባክሽ relax አድርጊ።
ይቅርታ ማሪ፣ በእርግጥ እንደዚህ ይሆናሉ ብዬ አላሰብኩም ነበር።
ተረጋጊ ያልኩሽ እኮ። በነገራችን ላይ ቤቴን በጣም ወድጄዋለሁ።
ምን ዋጋ አለው?
ምን ዋጋ አለው አይባልም። ይሄን የሚያክል ትልቅ ቤት ምን ዋጋ አለው አይባልም። በእርግጥ ብዙ ችግሮች እንዳሉ አውቃለሁ፣ ግን ሁሉም ችግር ቀስ በቀስ ይስተካከላል። Busy ሆነን እኮ ጽዋችንን ሳናነሳ። Cheers።
Cheers።
ሰው እያማረጠ ይጠብሳል። እኔ 16 ዓመት ሙሉ የሰው ቤት ወጥ ስቀቅል እኖራለሁ። ለነገሩ ከመልኬ ውጭ ምን አለኝና በምን እጠብሳለሁ? ወጣቱን ሁሉ እነትዬ ከፈጁት ለእኛስ እሺ ምን ሊተርፍ ነው? ኧረ ተው ግን ፈጣሪ፣ ኧረ ተው ግን ፈጣሪ እኛንም ተመልከተን። ኧረ ተው።
አንቺ ምንድን ነው እዚህ ደግሞ ብቻሽን የሚያነፋርቅሽ?
ተነፋረቅኩ እንዴ? እንትን ደስታው ይሆናላ። ፈጣሪ ረድቶት በስተመጨረሻ ውሃ አጣጮትን አገኙ አይደል?
ስላቅ መሆኑ ነው።
ኧረ እትዬ ይሄ ደግሞ ምኑ ነው ስላቅ?
አንቺ አፍሽን ዝጊ። እዚህ ቤት ስርዓት አልበኝነት በጣም ተስፋፍቷል። እንዴ እኔ አስቴር አይደለሁም እንዴት አድርጌ እንደማስተካክለው አሳይሻለሁ። አሁን ይሄን አፍንጫሽ ምናምን የነካካሽበትን ሙልጭ ብለሽ በሳሙና ታጥበሽ ለቤቢዬ ሳሳ ያለ ጥብስ ጥበሽለት። እሱ እንደዛ ነው የሚወደው።
እሺ ልብሴን ቀይሬ እጠብሳለሁ።
እባክሽ ይሄን ወሬሽን ሲቀነስ አድርጊው፣ የነዛ ይበቃኛል። አንቺ ደግሞ አታናጂ እንዴ።
ምን አለ እንደው ከምትረግሚ አይንሽን ባይንሽ ብለሽ ብትመርቂ። ለነገሩ እኔ እንኳን አይኔን ባይኔ ላይ ይቅርና እረ እንደው አሁንስ ለምን ከጎሬላ መለስ ያለ አይሆንም? አይኔን አላሽም ነበር። ደግሞ ሳሳ ያለ ጥብስ ትላለች።
ለነገሩ አንቺ ከዚህ በኋላ በምንሽ ትጠብሻለሽ? አቃጠለችኝ እኮ እንደው። ወይ ኧረ ተው ፈጣሪ ግን ተው፣ ኧረ ተው ግን እንዴ! ደግሞ ልብሴን ቀይሬ እንደፈረደብኝ ልጥበስ እንጂ።
አባታችን አንድም ቀን እኛ ፊት መጠጥ አይጠጣም ነበር። አንተ ግን ገና ከመምጣት ቤቱን አምቡላ ባምቡላ አደረገው።
ቀስ ጎረምሳ፣ ብዙ መዝለል አንድም ለመውደቅ አንድም ለመሰበር አሉ።
ለነገሩ ልክ ነህ። አንተ የምታደርገው እናታችን ናት አንገታችንን ቀና እንዳናልር አድርጋ የሰበረችን። አልገባኝም። እስካሁን እዚህ ምን ትሰራለህ? ቅድም እንደዛ አበሻቅጬህና ውሻ አድርጌ ከወጣሁ በኋላ ስመለስ ማገኛ አልመሰለኝም ነበር።
እንግዲያውስ እየመረረም ቢሆን ይሄንን እውነት ዋጠው። ከዚህ በኋላ ወጥተህ በተመለስክ ቁጥር ሁልጊዜ እዚህ ታገኘኛለህ። አባትህን ልትመታው ነው?
ትሰማኛለህ? ይህ የመጨረሻ ማስጠንቀቂያ ነው። የመጨረሻ ማስጠንቀቂያ። ህይወትን የምትፈልጋት ከሆነ ከዚች ቤት ውልቅ በል። አልደግመውም። ሰምተኸኛል?
ድሮ አባቴ እጅ ይዘው ያሳደጉት እግርን ጎትቶ ይጥላል ይል ነበር።
አስተዳደግ ላይ ነዋ ችግር ያለው።
ችግር የለውም፣ በእናንተ አካክሷለሁ።
ቆይ ለምን ከዚህ አትሄድም? ቤቱ የእኛም ጭምር እንደመሆኑ የማዘዝ መብት እንዳለን አታውቅም?
እሄድ ነበር እኮ፣ ግን ደግሞ እናታችሁን ለማን ጥዬ? ካለኔ እንደማይሆንላት ከኔ ሌላ ማን ሊነግራችሁ ይችላል?
በቃ አሁንስ እያስመሰልክ እንደሆነ እኮ በደንብ ያስታውቅብሃል።
ይልቅ class ተበላሽቶብሽ ወላጅ እንዳትባይና ገና ከመምጣቴ ወላጅ ተብለሽ እንዳታንከራትች።
ይሄ ሰውዬማ በእርግጠኝነት ንክ ነገር ነው።
ናሆም አስደነገጥከኝ እኮ።
ምን እየሰራሽ ነው?
ደግሞ ከመቼ ጀምሮ ነው የምሰራውን ምግብ kitchen ድረስ መተህ መጠየቅ የጀመርከው?
ዘርፌ አትቀባጥሪ፣ የምጠይቅሽን ብቻ መልሽልኝ።
ናሆሜ በሰላም ነው? ጮክብኝ እኮ።
ይቅርታ ዘርፌ፣ በጣም ስለተናደድኩኝ የማወራውን ራሱ ማውቀው አይመስለኝም።
እኔማ እትዬ ለእንግዳው ለስለስ ያለ ጥብስ ጥበሺ ብላኝ ልጠብስ እየተዘጋጀው ነው።
ትሰምኛለሽ ዘርፌ፣ አንቺ የእኛ ቤት ምግብ አብሳይ እንጂ የማንም አለሌ ወጥ ቀቃይ አይደለሽም። እሺ?
እና ትዕዛዙ ከላይ ከመጣ ምን ላርግ ታዲያ ናሆሜ?
ይኸውልሽ ከዚህ በኋላ እዚህ ቤት የበላይ የሚባል ነገር የለም። እሺ?
ማለት በገዛ ቤታቸው መፈንቅለ ማወራ ልታካሂዱ ነው?
ቆይ እኔ የምለው አንቺ የዚህ ልጅ መምጣት ደስ ብሎሻል እንዴ? እኔ እንደማውቀው ከኛ ጋር በጣም ብዙ ጊዜ ቆይተናልና ሁላችንም በደንብ ታውቂናለሽ ብዬ አስባለሁ።
እኔ እንደ ሀገሬ ሕዝብ የመጣውን እንግዳ ተቀብሎ ከመሸኘት ውጪ ምን ማድረግ እችላለሁ ናሆሜ? እናቴን ያገባ ሁሉ አባቴ አይሆንም ብላችሁ ማመጽ ያለባችሁ አንተና እህትህ መሰለኝ።
ይህንን ስጋ ነው አይደል ሰርተሽ ልትሰጪው ያሰብሽው?
ናሆም ምን እያደረክ ነው?
ትሰሚኛለሽ? እሱ ከሚበላው ውሻችን ቢበላው ይሻላል። እሺ?
እሺ አሁን እኔ በመሀል ቤት ምን ልሁን? እንዴት ነው በዚህ ሁኔታ የምንዛለቀው? ምን አለ እንደው እኔንም እንደ ግሩም አይነት ሽማግሌ ገጥሞኝ ተከርቸም ይዞኝ በገባ።
ዛሬ ደግሞ ጨረቋን ራሷን መስለሻል።
የጫጉላ ቀኔ መሆኑ ተረሳህ እንዴ?
እሱስ እውነት ነው።
ጫጉላ ድንቄም ጫጉላ ስንቴ ተጨጉዩ አየህልኝ አይደል? በሾርኒኮ እኔን ለመናገር ነው። አሁንስ እዚህ ቤት ጥበቃ ካልተቀጠረ ጥበቃ ያለበት ቦታ ሄጄ ነው የምቀጠረው። ኧረ ተው ፈጣሪ ግን፣ ኧረ ተው ተው፣ ኧረ ተው።
ታውቂያለሽ፣ በአንቺ ውስጥ ራሴ ነው ያለው።
አካውንቷ ውስጥ ነው እባክህ ራስህን ያየኸው። እኔ የምለው ቆይ አርፎ የቀረበለትን አያጣጥምም እንዴ? ይልቅ አሁን የምትጀምሩትን ጀምሩና ቶሎ ወደምሰራበት ልሂድ። መቼም እኔ የተፈጠርኩት አሁን ለዚሁ ነው። በቃ
ወንዱ ነው እንጂ ሴቷ ልጅ እንኳን የዋ ነገር ናት።
በዛ ላይ በጣም ቆንጆ ናት። ልክ እንዳንቺ ማለት ነው።
ኧረ እባክህ አታሳፍረኝ።
የምሬን እኮ በእናቷ እንደወጣች በደንብ ታስታውቃለች።
ሆነና ነገሩ የተገላቢጦሽ አህያ ወደ ስጋ ውሻ ወደ ግጦሽ አሉ። ድሮ ድሮ ላሚቷን ለማለብ ጥጇን ማባበል ነበር። አሁን ጥጇን ለመብላት ላሚቷን ማባበል ሆነሳ። ወይ ጉድ! እሷ ስለ ራሷ ታወራለች፣ እሱ ስለ ልጇ ያወራል። ቆይ ስለ እኔ አያወራም እንዴ? ለነገሩ ሲጀመር እዚህ ቤት ከሁለት ሴት ውጭ ሌላ ምን አለ?
በእርግጥ እኔም አጥፍቻለሁ። ቀድሞውኑ ፎቶህን ወይም ደግሞ አንተን አምጥቼ ማስታወቅ ነበረብኝ።
ችግር የለውም፣ እያደር ይለምዱታል።
ወደው ነው የማይለምዱት። አንተን የመሰለ ሸበላ አባት አግኝተው ነው።
እና
ጎትት እንግዲህ ይሄን ያረጀ ሸራ እንዴ! ኧረ ኧረ ጥርሷ እንዳይረግፍብህ ገባ እኮ አፏ ውስጥ።
አንቺ ምን እያደረግሽ ነው?
እየጎተትኩ ማለት እየጠረኩ።
እሺ ጥረጊ።
እናታችሁ እየሰራችላችሁ ደግሞ ልጅ ነው ያልኩት። ኧረ ተው ፈጣሪ ግን ኧረ ተው። እኔ እንደው በየሰው ቤት ስዞር ላርጥ ነው አሁንስ። ሂጭ።
ይቅርታ ልጄ፣ ዜና ላይ ታደርገው የማታ ዜና ለምጃለሁ።
ጋቢና አጥሚትስ አያስፈልግም? እኔ ምለው ወጣት ሆነህ እንደዚህ ሼባ ሼባ መጫወቱን የፈለግከው ለምንድን ነው? ነው ወይስ ይሄ አዲሱ style ኣችሁ ነው?
ቆይ ለምንድን ነው የእኔ እዚህ መምጣት አንተን በይበልጥ እንደዚህ የጎረበጠ?
ምክንያቱም አመጣጥ ስለገባኝ።
ምን እያሰብክ እንደሆነ ይገባኛል።
እኔ አንተ ያሰብከውን ቀድሜ ካወቅኩትስ?
እኔ ምንድን ነው ያሰብኩት?
ትሰማኛለህ? እናቴን በጣም አከብራታለሁ ከምነግርህ በላይ። ያ ማለት ግን ቀይ መስመሯን ስታልፍ ዝም ብዬ አያታለሁ ማለት አይደለም።
ሴቷ ብዙ እንደማታስቸግረኝ ያውቃለሁ። አንተን ግን እንደ አባትነቴ ትንሽ ማስተካከል ሳይኖርብኝ አይቀርም።
እሺ አባዬ፣ ይኸው ሪሞቱ። አሁን ገብቼ እኔ ላጥና። እሺ።
ቆንጆ ፊልም የቱ ጋር ነበር ያለው?
ትሰማኛለህ? ይኸውልህ ይህንን ቤት ለቀህ እንድትወጣ አንድ ሌሊት ብቻ ነው ያለህ። እሺ?
ቆይ ባልወጣስ ምን ልታደርገኝ ነው? ልትገለኝ? የእንጀራ አባቱን ገሎ ወህኒ ወረደ ልትባል?
ቆይ ግን አንተ ምንድን ነው የምትፈልገው?
ያንተ አባት ነው።
አታስበው። እሱን በተደጋጋሚ ነግሬሃለሁ። በጭራሽ እንዳታስበው እሺ?
የኔ ልጅ ደህና ደር። ያው ተረት ተረት ነግሬ እንዳላስተኛ የዜና ሰዓት ደርሷል። በቃ ደህና ደር እሺ። ሀኒዬ ለምን ቁጭ ብለን ቆንጆ የፍቅር ፊልም አናይም?
እኔ የምልህ ዜና እያየሁ ነው አላልከኝም ነበር እንዴ?
እንዴ በሕፃን ፊት እንዴት ስለ ፍቅር ፊልም አወራለሁ? ለዛ ብዬ እኮ ነው።
አንተ
ቆንጆ ፊልም እንፈልጋለን።
አዎ።
ኧረ ተይኝ ጓደኛዬ፣ የዛሬውስ ምንም አይወራም። ድንገት አምጥታ አባታችሁ ነው ተዋወቁት አትለም መሰለሽ። መሬት ተከፍታ ብትውጠኝ ደስታዬ ነበር። ያምራል ብቻ የሆነ ቆንጆ ነገር ነው። አንተ ያማል እንዴ? ናሆም ናሆም፣